بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له تنزه عن الشريك ذاته وتقدست عن مشابهة الأغيار صفاته، وأشهد أن نبينا وعظيمنا وقدوتنا ومخرجنا من الظلمات إلى النور محمد رسول الله إمام المخلصين وسيد العارفين وقائدا غر المحجلين، وصلى الله عليه وسلم على الطيبين الطاهرين وعلى صحبتهم الراشدين والداعين بدعوتهم إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. إخوة الإيمان وأخوات፣ እህት ወንድሞቼ እንዴት ከረማችሁ? እንዴት ቆያችሁ? ዛሬ ባለፈው በጀመርነው አርዕስታችን መሰረት سبعة يظلهم الله في ظله يوم لا ظل إلا ظله፣ ይህንን እነዚህ ሰባት ልዩ ገጽታና ስብዕናዎች ከማየታችንና የነዚህን ልዩ ገጽታዎች ባህሪና የሰሩትን ተግባር ያን ደረጃ ሊያስገኝላቸው የቻለው ስራ ምን እንደሆነ ከማየታችን በፊት ለዚህ ቀን ይህንን ቦታ እነዚህ ሰዎች ምን ይህንን ሊያስገኛቸው ቻለ የሚለውን ለማወቅ ያንን ቀን ማወቅና መረዳት፣ የጊዜውን ክብደት ማየትና መገንዘብ ህይወታችንን የበለጠ አላህ ጋር ያቀራርበዋል፣ የበለጠ አላህ ጋር ያገናኘዋል፣ የበለጠ አላህ ጋር ያስተሳስረዋልና ያንን ማየታችን ግድ ስለነበር ባለፈው ፕሮግራማችን ወይም ሐለቃችን ለማየት እንደሞከርነው እህት ወንድሞቼ ሰይድና ኑህ ዓለይሂ ሰላም ያኒ ሸፋዓ የሰው ልጆች አማላጅነት ጥያቄ ጠይቀዋቸው ለዛ ለአማላጅነት ጥያቄ የሰጡትን መልስ ለማየት ሞክረናል። እሳቸውም እንግዲህ እኔ ለራሴ ያለኝን ጉድ አላውቅም፣ የሰው ልጆችን አስጠፍቻለሁ፣ የሰው ልጆች ለመጥፋት ምክንያት ሆኛለሁ፣ አላህ ምን እንደሚያደርገኝ አላውቅም። እስቲ ፈዝሀቡ ኢላ ኢብራሂም፣ ወደ ኢብራሂም ዓለይሂ ሰላም ሂዱ፣ ተንቀሳቀሱ፣ እሱ የሚላችሁን ስሙ፣ እሱ የሚችለው ነገር ካለ ያድርግላችሁ። ኸሊሉላህ አበል አንቢያ ኢብራሂም ዓለይሂ ሰላም። እንግዲህ ሰይድና ኢብራሂም ዓለይሂ ሰላም በአላህ ስብሓነ ወተዓላ ጋር ያላቸው ትስስርና ግንኙነት ምን ያህል ከፍተኛ እንደሆነ በተለያዩ የተፍሲር ምሁራኖች እሳቸው ሀያት ጋር የተቆራኘውን ትስስር ማየት በቂ ምሳሌ ይሆናል። ለአላህ ሲሉ ከልጅነታቸው ሐቅን ይዘው ኩፍርን ተሐዲ ያደረጉ፣ ዓለም በከፈረበት ጊዜ ያመኑ፣ የሰው ልጅ እሳቸውን ለመጉዳት እሳትን ይዞ በተነሳበት ጊዜ የመጣውን ነገር ለመቀበል ዝግጁ የነበሩት ታላቅ ሰው፣ የአላህ ስብሓነ ወተዓላ ኸሊል የሚባለውን ሲፋ ለማግኘት የቻሉት ይህ ታላቅ መሪ አበል አንቢያ ሰይድና ኢብራሂም ዓለይሂ ሰላም። ሰዎች ወደ እሳቸው የአማላጅነት ጥያቄ ለመጠየቅ ይሄዳሉ። ሰይድና ኢብራሂም ወደ አማላጅነት ጥያቄ ሰው ሲመጧቸው የሚሰጡት ምላሽ ግልጽና የማያሻማ ምላሽ ነበር የሚሰጡት። ወላሂ እኔ ሶስቱ ኪዝባ፣ ሶስት ውሸትን ዋሽቻለሁ። አላህ ፊት እንዴት ያቀርበኛል? አላህ ፊት እንዴት ያገናኛል? አላህ ፊት እንዴት ያስተሳስረኛል? አላውቅምና መጀመሪያ የራሴን ጉድ አላውቀውም ይላሉ። ሰይድና ኢብራሂም ዓለይሂ ሰላም እነዚህ ሶስት ውሸት ዋሽቻለሁ የሚሏቸው ሶስት ነገሮች አሉ። አንደኛ፣ ሰዎች በዛ የታቦት አምልኮታቸው የጣዖት ኢባዳዎቻቸውን ለማምለክ ሲሄዱ إني سقيم፣ እኔ በሽተኛ ነኝ ብለው ተናግረዋል። ለዚህ ለተናገሩት ነገር አላህ ስራቸው እንደላቸውና ሐቂቃ ዑለማዎች የተፍሲር ምሁራኖች እንደሚገልጹት إني سقيم ያሉት ኢብራሂም የተናገሩት ነገር በሉገተን በቋንቋ ደረጃ كذب ወይም ደግሞ ውሸት ሊሆን ይችላል። እስጢላሐን ግን ወይም በማዕና ውስጡ መልእክት ደረጃ ግን ስናየው ውሸት የሚያስይዝ አንዳችም ነገር የለውም ይላሉ። ምንድነው ያሉት? እኔ በሽተኛ ነኝ ታምሜያለሁ ነው ያሉት ሰይድና ኢብራሂም ዓለይሂ ሰላም። ታምሜያለሁ ሲሉ ምን ለማለት ፈልገው ነው? ነዓም ዛሂሪየን በውጫዊ ተጨባጭ ስንመለከት ሰይድና ኢብራሂም አልታመሙም። የታመሙት ግን በምንድን ነው? በሚሰሩት ተግባር፣ በሚያጠፉት ጥፋት፣ አላህ ላይ በሚያዳርጉትና በሚፈጽሙት ሽርክ ግን ውስጤ ተጎድቷል አሉ ሰይድና ኢብራሂም ዓለይሂ ሰላም። እናንተ ከምትሰሩት ይሄ የኩፍር ተግባር ውስጤ ሰላም አጥቷል እያሉ ነው። አንድ ዋሸሁ የሚሉት ሰይድና ኢብራሂም ውሸት ይሄ ነው። ሁለተኛ ደረጃ ሚስታቸው እናታችን ሳራ እንግዲህ መሊከተል ጀማል፣ አላህ ከፈጠራቸው ሴቶች ረሱሉል አሚን በሐዲሳቸው እንደገለጹ ሰለዋቱላህ ዐለይሂ ወሰለም ከእናታችን ሐዋ ቀጥሎ የቁንጅና መለኪያ አድርጎ ያቀረባቸው፣ ያያት ሁሉ የሚደነግጥላቸው፣ አስሉ ራሱ ስያሜያቸው ሰረት ከሚለው ቃል ነው። ማንም ያያት ሁሉ የሚደነግጥባት ሴት ነበሩ። እችን ሚስታቸውን ይዘው ነበር ወደ ግብጽ።
ሲገቡ የነበረው አረመኔ መሪ ያችን ቆንጆ ሴት መምጣቷን ሲሰማ አብሯት ያለው ሰው ባሏ ከሆነ ይገደል ብሎ ተወሰነ። የዚህ ሰዓት ላይ ህይወታቸውን መታደግ ነበረባቸው። ስለዚህ ምን ነበር ያሉት? ከጠየቁሽ አኺ ወይም ወንድሜ ነው በይ ብለሽ በይ አሏት ሰይድና ኢብራሂም ዓለይሂ ሰላም። እዚህም ላይ ምናልባት በቋንቋ ደረጃ እንደ ውሸት ሊያዝ የሚችል ነገር ይኖራል። በማዕና ደረጃ እስጢላህን በሉጋው ሳይሆን በውስጡ ማዕና ወይም ደግሞ ትርጓሜ ደረጃ ግን ምን ያስይዛል? እውነትን ያስይዛል። አልሙእሚኑ አኹል ሙእሚን፣ ሙእሚን ለሙእሚን ወንድም ነው። ኢነማ አልሙእሚኑነ ኢኽዋ ነው ያለው አላህ ቁርአን ላይ። ሙእሚኖች አማኞች ወንድምና እህት ናቸው ብሏል። ይሄ ቃል ያስተሳስራቸዋል፣ ይሄ ቃል ያቆራኛቸዋል፣ ይሄ ቃል ያቀራርባቸዋል፣ ይሄ ቃል እነሱን አንድ ያደርጋቸዋል። ናም በምድር ላይ ግብጽ ምድር ላይ የነበሩ አማኞች እነዚህ ሁለት ሰዎች ነበሩ። አላህን የተገዙ፣ ለአላህ እጃቸውን የሰጡ፣ እስቲስላም ያደረጉ ባሮቹ እነዚህ ነበሩ። ሁለቱ ናቸው። ይህም በመናገራቸው ግን ውሸት ቆጥረውታል። በሶስተኛ ደረጃ ሰይድና ኢብራሂም ዓለይሂ ሰላም እነዛ ለኩፍር ይጠቀሙባቸው ለባዕዳን አምልኮት የፈጠሯቸው ጣዖቶቻቸው ታቦቶቻቸውን ሰባብረዋል። መን ፈዐለ ሀዛ ቢአሊሀቲና ተብለው ሲጠየቁ ፈዐለሁም ከቢሩሁም ነው ያሉት። ማን ነው በጌቶቻችን በአማልክቶቻችን ላይ ይህን ተግባር ይህን የድፍረት ስራ የፈጸመው ማን ነው ሲሏቸው ታላቃቸው ነው ያደረገው ብለዋል። ለዚህም ነበር ትልቁ ላይ የተጠቀሙበትን መሳሪያ ያስቀመጡት የነበረው። እዚህም ላይ በመናገራቸው ምናልባት እንዳለው አሁንም በቋንቋ ደረጃ ሊታይ የሚችል ነገር ይኖራል። ናም ነገር ግን ሐቂቃውን ስናየው አዎ ታላቃቸው ነው። ከጣዖት ታላቅ የሆነው ከጣዖት የተሻለው ሰብአዊ የሆነው የአላህ ታላቅ መክሉቅ ይህን ተግባር ፈጽሟል። እነዚህ ሶስት ነገሮች በመናገራቸው አላህ ፊት ለመቅረብ ይጨነቃሉ፣ አላህ ፊት ለመቅረብ ይፈራሉ፣ አላህ ፊት ለመቅረብ ያፍራሉ። ስለዚህ እነዚህን ሶስት ውሸት ዋሽቻለሁ፣ እነዚህን ሶስት ውሸት ዋሽቻለሁና አላህ ፊት እንዴት ብዬ ቀርባለሁ ብለው ይናገራሉ። ሱብሃንአላህ። ኢኽወተል ኢማን ወአኽዋት፣ እህት ወንድሞቼ፣ እኔ እናንተን ሙላሐዛ ልናደርግ የሚገባን ቆም ብለንና የሚገባን ተጨባጭ አስተምሮናል ሰይድና ኢብራሂም ዓለይሂ ሰላም። በህይወታችን ለትንሹም ለትልቁም ዋሽተን፣ ለማትረባ ዱንያ ዋሽተን፣ ቀጥፈን አጭበርብረን በዚህ ሀያት ላይ አምታተን፣ ምክንያቱም ብዙ ጊዜ ስናይ የኔና የእናንተ ህይወት መሰረታችን ትልቁ የሆነ አላህ ያዘነላቸው የአላህ መልካም ባሮችና አላህን ፈርተው ነገ ጧት አኺራ ያሰጋቸው ሰዎች ሲቀሩ በውሸት ላይ መሰረት አድርገነዋል። ለእያንዳንዱ ነገር ካልዋሸን ተህቂቅ የምናደርገው ሐቂቃ ዱንያን በብልጠት ይመስለናል፣ ማግኘት የምንችለው በፍጥነት ይመስለናል፣ በእኛ ንቃትና በእኛ ብቃት ይመስለናል። ይሄ ግን አይደለም። ሰይድና ዓሊ ብን አቡ ጣሊብ አላህ ስራቸው እንደላቸውና ይባላል። በአንድ ወቅት አንድ ጊዜ መንገድ ላይ ወጥተው ወደ መስጊድ ሰላት ሊሰግዱ ፈለጉና ፈረሳቸውን ለአንድ ልጅ አገልጋይ እችን ጠብቅልኝ ብለው ሰጡት። ሰይድና ዓሊ ሰላት ሰግደው ሲወጡ ልጁ ለጠበቀበት 2 ድርሃም አዘጋጅተውለት ይዘዋት ነበር የወጡት። ልክ ሲወጡ ግን ልጁ እንደፈሩት ነገሩ ተለውጧል። ፈረሱን ልጓሙን አንስቶት ገበያ ሂዷል። ሲጠይቁ በዚህ መስመር ሂዷል አሏቸው። ልጁ ይዞት የሄደው ወዴት ነው? ልጓሙን ወደ ገበያ ነው። ለምን? ለሽያጭ አቅርቦታል። ሂዶ ሽጦታል። የሸጠው ስንት ነው? በ2 ዲርሃም ነው። ሱብሃንአላህ ለይሰ ርዝቅ ቢልዐጀል አሉ። ርዝቅ በፍጥነት በብልጠት አይደለም። እኔ በሐላል አዘጋጅቼለት በሐራም ፈለጋት አሉ። ሰው ዛሬ የምንለፋበት፣ የምንዋሽበት፣ የምንቀጥፍበት፣ የምናጭበረብርበት ነገር ሁሉ ምንድን ነው? አላህ የወሰነልን ነገር ለኔና ላንተ አያመልጠንም፣ ለኔና ላንቺ አያመልጠንም። ነገር ግን በትክክለኛው መንገድ ሳንፈልገው በተሻለ ፍጥነት እናገኛለን ብለን ስንሮጥ ሐላሉን ዘነጋና ሐራሙ ላይ እንወድቃለን። ስለዚህ ምን ዋሻለን? ዋሽተን የምናገኝ ይመስለናል፣ ቀጥፈን የምንደርስበት ይመስለናል። ነገር ግን እውነታዊ አይደለም። ግን አስቡት፣ በእያንዳንዱ የነጭ ውሸት የምንዋሽ ሰዎች፣ ሀያታችን ሁሉ በውሸት የተመሰረተ ሰዎች፣ ሀያታችን ውሸት ጋር ያቆራኘን ሰዎች እንግዲህ ኡመል ከባኢር ነው። ለዚህ ነው ረሱል አሚን ሰለላሁ ዐለይሂ ወሰለም ክዝብን ሲገልጹት كذب يهدي إلى الفجور፣ ወደ ፍጁር ነው። ፍጁር ማለት አጠቃላይ የጥሜቶች የወንጀሎች ሁሉ መገለጫ ስያሜ ፍጁር ነው። إن الفجور يهدي إلى النار፣ ፍጁር ደግሞ የሰው ልጆችን በእጁ እየጎተተ ጀሃነም ላይ የሚጥል ተግባር ነው ይላሉ ረሱል ዐለይሂ ሰላም። የዚህ መሰረቱ ምንድነው? ውሸት ነው። ከእያንዳንዱ ወንጀል ጀርባ ሰው ይዋሻል። ከእያንዳንዱ ወንጀል ጀርባ ሰው ያጭበረብራል። ይሄ ትልቅ አደጋ ነው። ስለዚህ ከውሸት ልንታደግ ሐቂቀተን ሰለፎቹ የተጨነቁት እኮ ለዚህ ነው። እነ ጁደይን የተባሉት ታላቅ ዓቢድና ዓሊም ሰው ሲናገሩ ወላሂ ሐቂቀቱ ሲድቅ አን ተስዱቀ ፊ ወድኢን ላ ዩንጂከ ኢላ ልከዚብ ይላሉ። ሲድቅ ማለት ውሸት እንጂ ነጃ የማያወጣ ቦታ ላይ፣ ዋሽተህ እንጂ የማትድንበት ቦታ ላይ እንኳን እውነትን ብቻ ልትናገር ነው ይላሉ። ስለዚህ ነው ሰይድና ኢብራሂም ዓለይሂ ሰላም እኔ እነዚህን ውሸት ዋሽቻለሁ፣ ሱብሃንአላህ፣ ይህን ዲን ለመጠበቅ ይህን ሪሳላ ከአደጋ ለመታደግ፣ የሰው ልጆችን ከአላህ ጋር ለማስታረቅ፣ ሰውና አላህን ለማቀራረብ በለፉበት፣ በተሰቃዩበት፣ በተጎዱበት ለዚህ የሚዋሹት ውሸት ፈርተው ሰግተው አላህ ፊት እንዴት ያቆመኛል ብለው ይጨነቃሉ። የቀኑን ክብደት ነው የሚያሳየን፣ የቀኑን አደገኝነት ነው የሚያስረዳን። ከዛ ይቀጥላል። ማን ይመጣል? እሳቸውም ወደ አቅጣጫ ይመራሉ። ምክንያቱም ነገሩ ከባድ ነው። ይሄ መንገድ إخوة الإيمان ሰዎች የለፉበት መንገድ ነው። የጀነት ጉዞ የጀነት ጎዳና እንዲሁ በቀላል مفرش بالورد አይደለም፣ አበባ የተነጠፈበት መንገድ አይደለም። የስቃይ፣ የመከራ፣ የተአብ፣ የእንግልት፣ አጠቃላይ የሰው ልጅ በሐያቱ የሚችለውን ሁሉ በዝል አድርጎ፣ የሚችለውን ሁሉ አውጥቶ፣ የሚችለውን ሁሉ ከፍሎ የሚያገኘው ዋጋ ነው። ስለዚህ ነው ኢማም ኢብን አልቀይም አልጀውዚ يعني በፈዋኢድ በሚባለው ኪታባቸው ላይ ሲገልጹት الطريق طريق تئب فيه آدم وناح لأجله نوح ورمي في النار خليل واضطجع لذبح إسماعيل ونشر بالمنشار زكريا وذبح سيد حصر يحيى وقاس ضرع أيوب وزاد بكاء داود وعالج أذى محمد صلوات الله عليه وسلم بكثير أنواع من الأذى فبماذا تستعجلون። መንገዱ ይሄ መንገድ ነው ይላሉ። አባታችን አደም ከጀነት የወጡበት፣ ሰይድና ኑህ ዓለይሂ ሰላም 950 ዓመት የለፉበት የተጣሩበት፣ ሰይድና ኢብራሂም ዓለይሂ ሰላም እሳት ላይ የተወረወሩበት፣ ሰይድና ዘከሪያ በሚንሻር በመጋዝ ተመግዘው ያለፉበት፣ ሰይድና ያህያ ብኑ ዘከሪያ አንገታቸው ተቆርጦ ለይሁዲ ጋለሞታ የተሰጠበት ስጦታ የተሰጠበት፣ ሰይድና አዩብ በበሽታ ያሳለፉት፣ ሰይድና ዳውድ በለቅሶ የጨረሱት፣ ሰይድና ሙሐመድ ሐቢቡና አልሙስጠፋ ሰለላሁ ዐለይሂ ወሰለም የመከራዎች ሁሉ መከራ፣ የችግሮች ሁሉ ችግር፣ የአዛዎች ሁሉ አዛ በሳቸው ላይ ደርሶ፣ ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም خوفت ተስፈራርቻለሁ፣ በምድር ላይ ማንም ከተስፈራራው የበለጠ፣ ኡዚት ተሰቃይቻለሁ፣ ተንገላትቻለሁ፣ በምድር ላይ ማንም ከተሰቃየውና ከተገላታ የበለጠ። ወላሂ በዛች በዋዲ ሻዕብ አቡ ጣሊብ ላይ ሶስቷ የመከራ የማዕቀብ ዓመት ላይ የምበላው እያጣሁ إلا من عبط بلال ከሰይድና ቢላል ብትብቻ ስር የምትወጣ ቂጣ ብቻ እንጂ አላገኘሁም እያሉ ይናገራሉ ረሱል አሚን። ስለዚህ ነብዩ ይህ ሁሉ መከራ ደርሶ فبماذا تستعجلون መታገስ አቃታችሁ ነበር ያሉት ሰሓባዎቻቸውን። መታገስ አቃታችሁ፣ ቸኮላችሁ አሉ። ከእናንተ በስተፊት የነበሩት ህዝቦች በመጋዝ እየተመገዙ በሚንሻር እየተመቱ ነበር የሞቱበት። እናንተ እቺ 10 ዓመት ከበደቻችሁ፣ 10 ዓመት መታገስ አቃታችሁ፣ ቸኮላችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሱብሃንአላህ፣ ይህ طريق الجنة ليس مفرش بالورد። ይሄ ደግሞ የየውመል ቂያማ ስጋትና ጭንቀት ነው። የዚህ አይነትን ሶብር የዚህ አይነትን አቋም እንድትወስድ የሚያደርግህ። ከዚያ ቀጥሎ ሰይድና ኢብራሂም የሰው ልጆችን ወደ ማን ይመራሉ? ወደ ሰይድና ሙሳ ዓለይሂ ሰላም። ሂዱ እስቲ ሙሳ ጋር ሂዱ። ከሊሙላህ የተባሉት፣ አላህ ያናገራቸው፣ አላህ የመረጣቸው፣ إنك بالوادي المقدس طوى እያለ የክብር ስያሜ ሰጥቷቸው አላህ እንዲናገሩ ያመረጣቸው ሰይድና ሙሳ ጋር ሂዱ። ሰው ልጅ ሰይድና ሙሳ ጋር ይመጣል። ሰይድና ሙሳ ዓለይሂ ሰላም ምላሻቸው ግልጽና የማያሻማ ነበር። ለሰው ልጆች መጠፋት ምክንያት ሆኛለሁ። አላህ የሰው ልጆችን እንዲያጠፋ ጠይቄያለሁ። ስለዚህ አላህ እኔን መጨረሻ ምን እንደሚያደርገው አላቅም። አላህ ወዴት እንደሚወስደኝ አላውቅም። እኔን አትፈልጉኝ ይላሉ ሰይድና ሙሳ ዓለይሂ ሰላም። አሁንም ሌላ የምናይበት ነገር አለ إخوة الإيمان። እንግዲህ ይህንን ሰይድና ሙሳ ለዚህ ሪሳላ የለፉትን፣ ሰይድና ሙሳ ለዚህ እስልምና ያደረጉትን መስዋዕትነት አስቡት። በልጅነታቸው ተሰደዱ፣ መከራዩ፣ ችግር ላይ ወደቁ፣ ቤተሰቦቻቸው ጋር ተለያዩ። ያ ሁሉ ችግር በሐያታቸው ላይ ተፈጠረ። እንግዲህ أسوأ خلق الله የተባለው፣ በምድር ላይ አስከፊ ፍጡር የተባለው፣ እንግዲህ ምናልባት አላህ ከፈጠራቸው ፍጡር ادعاء إلهية ያደረገው፣ የጌትነትን ጥያቄ ወደ ራሱ ያመጣው፣ أنا ربكم الأعلى ما أريكم إلا ما أرى وما أهديكم إلا سبيل الرشاد፣ እኔ የማየውን ካላያችሁ፣ እኔ የምመራውን ካልተከተላችሁ፣ እኔ የያዝኩትን መንገድ ካልያዛችሁ ጠፍታችኋል ያለው ፊርዓውን፣ ከዚህ በላይ የጠፋ ፍጡር የለም። ከፊርዓውን በላይ በምድር ላይ የተፈጠረ መጥፎ ፍጡር የለም። ይሄንን ፍጡር እንኳን እሱ ጋር ለተደረገው ጉዞ ላደረጉትና መጨረሻ ላይ በራሱ በወሰነ ውሳኔ ነው። የፊርዓውን አጠፋፉ የምታውቁት ነገር إخوة الإيمان፣ ቁርአን ላይ እንግዲህ በጣም ሰፊ ቦታ ተይዞ የሰይድና ሙሳ ታሪክ ይወሳል። ለሰው ልጅ የህይወት ተሞክሮ ምሳሌ፣ የደረሰው አዛ፣ በህይወት ላይ ያሉት ፈተና፣ ቀሶስ፣ የሰው ልጆች በእንቢተኝነት የሚደርሳቸው የመጨረሻ ዋጋ፣ የሚከፈላቸው ለሰው ልጆች የሚገባቸው ጀዛ ምን እንደሆነ አላህ የሰው ልጆችን ሊያስተምር ያመጣው ትልቅ የሆነ መርህና መመሪያ ነው። ሰይድና ሙሳ ዓለይሂ ሰላም ፊርዓውን ጋር የነበራቸውን ተሐዲ፣ ፊርዓውን ጋር ያደረጉትን የተለያየ ስራ ወይም ፍጥጫ ታሪክ አስተምሮናል። ሰይድና ሙሳ ከፊርዓውን ጋር ከነበረው ሁኔታ ተጨባጭ ጎን ለጎን ፊርዓውን ነዕለቱላህ ዐለይህ ያደረገውን ነገር ብንመለከት ግልጽ ነገር እናያለን። إخوة الإيمان وأخوات፣ የማያሻማ መልእክት እንረዳለን። በአንድ ወቅት አንድ ሰው መጣ ይባላል ፊርዓውን ጋር። ምን ይዞለት ነበር የመጣው? በእጁ አንድ ሰው በእጅ በስር ያለ አገልጋይ አለ።
ይህ አገልጋዬ ሐቄን አጠፋ፣ ያደረግኩለትን ነገር ሁሉ ዘነጋ፣ በስሬ እየኖረ አልታዘዝ አለ፣ ሁሉን ነገር አስመቸሁለት፣ ሁሉን ነገር አሟላሁለት፣ ነገር ግን ፈዓባ ከኔ ትእዛዝ ወጣ፣ እምቢ አለ፣ እኔ ጌትነት ይገኝባኛል ብሎ ተነሳ፣ ምን ላድርግ ብሎ ሰውየው ከሰሰ ፊርዓውን ጋር። ፊርዓውን ነዕለቱላህ ዐለይህ ይህን ሰው እኔ ባገኘው እገለዋለሁኝ፣ ሊገደል ይገባዋል፣ ውሃ ውስጥ ሊሰጥም ይገባዋል አለ። እኔም ባደርግ እጠየቃለሁ፣ እንዳልጠየቅ ማረጋገጫ ስጠኝ አለው ሰውየው። ስለዚህ ይህን ሰው በውሃ ደፍቀህ ግደለው የሚል ያኒ ፊርማውን ያሳረፈበትን ፊርዓውን ለዛ ሰው ሰጠው። ፊርዓውን ሱብሃንአላህ ያኒ መጨረሻ ላይ የገጠመው ነገር ይሄ ነበር። ልክ ውሃው ውስጥ ሲሰጥም አላህ Subhanahu Wa Ta'ala እግራቅ ሲያደርገው፣ እዛ ባህር ላይ ገብቶ እንዲጠፋ ሲያደርገው ጅብሪል አለይሂ ሰላም መጥቶ ያንን ወረቀት ነበር ያሳየው። ያንን ወረቀት ሲያሳየው ሱብሃንአላህ ማን እንደሆን ገባው፣ ማን እንደሆነ አወቀው። ያ በራሱ ፊርማ፣ በራሱ ውሳኔ፣ በራሱ ትዕዛዝ፣ በራሱ መመሪያ፣ በራሱ በሰጠው የፍትህ አይነት አላህ እንዲቀጣ አደረገው። ሁሉን አመቻችቶት፣ ሁሉን አሳክቶለት፣ ሁሉን አሟልቶለት፣ ሁሉ ነገር በህይወት ላይ ተስተካክሎለት፣ ነገር ግን ፈአባ እምቢተኝነትን መርጦ፣ ጥፋትን መርጦ፣ የጥፋትን ጎዳና ተከትሎ ከአላህ ትዕዛዝ የወጣው ፊርዓውን ነበር። በወሰነው ውሳኔ አላህ Subhanahu Wa Ta'ala ባህር ውስጥ ገርቅ እንዲሆን አደረገው። ይሄንን ፊርዓውን ተሐዲ ያደረጉት ሰይድና ሙሳ አለይሂ ሰላም፣ እዚህ ፊርዓውን ጋር ይሄንን መከራ የከፈሉት ሰይድና ሙሳ አለይሂ ሰላም፣ ያ ሁሉ ትግል ያ ሁሉ መከራ ተደርጎ ግን አላህ Subhanahu Wa Ta'ala ለዚህ ለእስልምና ሲሉ ለለፉትና ላደረጉት ነገር እንኳን አላህ ይቀጣኛል፣ አላህ ያጠፋኛል፣ አላህ መጨረሻዬን ላያሳምርልኝ ይችላል ብለው ሰግተው የቀኑን ጭንቀት የቀኑን ክብደት እኮ ነው የሚያሳዩን ኢኽወተል ኢማን ወአኸዋት። ምክንያቱም አደጋ ነው። ነገሮች እኛ ከምናስባቸው በላይ ነው። ነገሮች እኛ ተሰውር ከምናደርገው የሰፋ ነው። ልንቀርበው ልንተነትነው የምንችልበት ሐቂቃ አይደለም። በእኔ በጃሂል አንደበት አይደለም፣ እንዲሁ በእኛ ልቅ በሆነ አስተሳሰብ ቀርቶ ዑለማዎቹ፣ ሰለፎቹ፣ ዓሊሞቹ ረባኒ የሆነ ሀያትና በነቢያት ደረጃ የኖሩበት ሰዎች የዚህን ቀን ጭንቀት ለመግለጽ በጣም ከባድ ነው። ለዚህ ነው መጀመሪያ መነሻ ላይ ስንደርስ እናታችን አይሻ የጠየቁት ጥያቄ ረሱሉል አሚን ሰለዋቱላህ ዐለይሂ ወሰለም አልአምሩ አሸዱ ሚን ዛሊከ ያ አይሻ፣ ነገሩ አንቺ ከምታስቢው በላይ ነው። የሰው ልጅ በዛ ጭንቅ ላይ ገብቶ አይደለም ወንድና ሴት ሊተሳሰብ፣ አይደለም ወንድና ሴት አንዱ አንዱን ሊያይ ሊደፍር ቀርቶ ነገሩ ከአቅሙ በላይ ይሆናል። ምክንያቱም የሰው ልጅ አላህ Subhanahu Wa Ta'ala በሱረቱል ሐጅ ላይ እንደገለጸው يعني إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد። አላህ ምንድን ነው የሚለው? ያንን ቀን ስጉት፣ ያንን ቀን ፍሩት፣ ያንን ቀን ተጨነቁለት። ለምን? إن زلزلة الساعة ያ የመሬቱን ቅጥቃጤ የሰው ልጅ መሬት ከመሬት ውስጥ የሚተፋበት መጀመሪያ ላይ እንዳየነው እንደተመለከትነው አደጋና ከፍተኛ ነው። ኢንሻአላህ ካፍታ ቆይታ በኋላ ይሄንን አያትና መሰል ከዚህ ጋር የተያያዙትን ነገሮች እናያለን። ላ ተዝሀቡ በኢደን፣ ራቅ ብላችሁ አትሂዱ። ኢንሻአላህ ወንድሞቼ እህቶቼ፣ አሁንም ተመልሰን ሰብአቱ ዩዚልሁም ላሁ ፊ ዚልህ የውመ ላ ዚለ ኢላ ዚሉህ፣ እነዛ ልዩ የሆኑ ስብዕናዎች፣ ልዩ የሆኑ መገለጫዎች ነገ ጠዋት የሰው ልጅ በሚጨነቅበት ጊዜ የሚረጋጉት፣ የሰው ልጅ በሚሸበርበት ጊዜ ሰላም የሚያገኙት፣ የሰው ልጅ በሚራብበት ጊዜ የሚጠሙት፣ የሰው ልጅ ውሃ አጥቶ እንዲሁ በጥም በሚቃጠልበት ጊዜ የሚጠጡት፣ የሰው ልጅ በጭንቅ ላቡ እንደ እንትን እንደ ሙሉ ሰውነቱን አጠቃላይ በሚውጥበትና ግማሹ ደረቱ፣ ግማሹ አንገቱ፣ ግማሹ ልጃም እንደ ልጓም አድርጎ በሚለጉምበት ጊዜ አላህ Subhanahu Wa Ta'ala ፊ ዚል አርሺ የሚያስቀምጣቸው ልዩ ስብዕናዎችን ታሪክ ላይ ነው ያለነው። የነዛ ሰዎችን ማንነትና ክብር ለማወቅ ያሉበትና የተገባቸው ደረጃ እንዴት ሊያሰጣቸው እንደቻለም ለመረዳት መነሻችን አሁንም ምንድነው ብለናል? የዚህን የትልቅ ቀን፣ የዚህን የመከረኛ ቀን፣ የዚህን አስከፊ ዕለት ምንነት ማወቅና መረዳት ነው። አሁንም ተመልሰን እዚያው አያት ላይ እንመጣለን። ቅድም ካቋረጥንበት አያት ላይ በሱረቱል ሐጅ ላይ አላህ እንደገለጸው እናንተ ሰዎች ይላል اتقوا الله حق تقاته ويحذركم الله من نفسه። አላህ ከነፍሱ ያስጠነቅቃል የሰው ልጆች። ምክንያቱም የአላህ ቅጣት ሐቂቃ ምናልባት የኔና የእናንተ ሰውነት የአላህን ቅጣት ለመሸከም የሚችል ሰውነት የለንም። የአላህን ስብሓነ ወተዓላ ምህረት ለማግኘትና ጀነቱን ለማጎናጸፍ የሚችል ደግሞ ስራ የለንም። ያ ነው ትልቁ አደጋ። ስለዚህ እኮ ነው ኢማም ፉደይል ብን ዒያድ ረዲየላሁ ዐንሁ አላህ ስራቸው እንደላቸውና የሚገርም ንግግር አላቸው። إذا سئلت هل تخاف الله فاصمت ይላሉ። አላህን ትፈራለህ ተብለህ ብትጠየቅ መልስ አትስጡ ይላሉ። فإذا قلت نعم كذبت وإذا قلت لا كفرت ይላሉ። እንፈራለን ብትሉ ልትዋሹ ነው፣ ስራችሁ አላህን የሚፈራ ሰው አይደለም። አንፈራም ብትሉ ልትክዱ ነው፣ መንገድ ጥሳችሁ ልትወጡ ነው። ስለዚህ መልስ አይኑራችሁ ዝም በሉ ይላሉ አላህ ስራቸው እንደላቸውና። ለዚህ ነው ኢማም ፉደይል ብን ዒያድ በሌላ ቀውላቸው ላይ يا مسكين أنت مسيء وترى أنك محسن، وجاهل وترى أني وترى عليم، وبخيل وترى أنك جواد، أجلك قصير أملك طويل። ምስኪን እያሉ ነው የሚገልጹት። ሰው ልጅ ምስኪን፣ ራሱን ለጥፋት ያጋለጠ ሰው፣ ራሱን እንደ እንትን በጣም ትልቅ አደጋ ላይ የከተተ ሰው፣ አንተ ደካማ ነህ ራስን ጠንካራ አርገህ፣ ጃሂል ነህ ራስህን አዋቂ አርገህ፣ እንዲሁ ዓሲ ወንጀለኛ ነህ ራስህን ከመልካም ሰዎች ቆጥረህ፣ ስስታም ነህ ከለጋሾች አድርገህ አሰልፈሃል። የምትሄድበት ሀገር ቅርብ ሩቅ ነው፣ ያንተ ሰፈር ቅርብ ነው፣ አንተ ነገሮችን አርቀህ ተመልክተሃል ይላሉና ነገሮቹ ክብደት አላቸው። ለዚህ ነው አላህ ስብሐነ ወተዓላ አላህን የሚገባውን ጥንቃቄ ያኒ ሐቅ ተቅዋ ያዙ፣ አላህን በትክክለኛ ፍራቻ ፍሩት እያለ አላህ ስብሐነ ወተዓላ ኢነ ዘልዘለተ ሰዓት የውሙን ዐዚም፣ ያቺ መሬት የምትንቀጠቀጥበት ነገሮች ሁሉ የሚለወጡበት የውመ ትበደሉ አልአርዱ ገይረ አልአርዲ፣ ነገሮች መሬት የምትለወጥበት ጊዜ ይመጣል። ሁሉም ለአላህ በረዝ በሚሆንበት ለአላህ ይፋ በሚገለጽበት ጊዜ ነገሮች በሚለወጡበት ጊዜ ያኒ የውመ ተረውነሃ ያንን ጊዜ ታያላችሁ ይላል አላህ ስብሐነ ወተዓላ። የረገዘች ሴት ያንን ያረገዘችውን ነገር የምታስወርድበት ቀን ይመጣል። ሱብሃንአላህ፣ በድንጋጤ ነው ይሄ የሚፈጠረው። እንዲሁ የምታጠባ እናት የምታጠባውን ልጅ ከጡቷ ላይ የምትገነጥልበትና የምትወረወርበት ጊዜ የሰው ልጅ ሁሉ የሰከረ ከአነሁ ልክ መጠጥ ጠጥቶ ሰክሮ እንደሚወላገድ ይመስላል። ነገር ግን ያ የምታስቡት የመጠጥ ስካር አይደለም። የአላህ ቅጣት አስፈሪነት፣ የሰው ልጅ የሚጠብቀው አደጋ ክብደት ነው ያን የፈጠረው ይላል። ስለዚህ ነው እንግዲህ ኢኽወተል ኢማን ወአኸዋት ይሄ ትልቅ ተጨባጭ ነው ከፊታችን የሚጠብቀው። ይሄን ነው የሰጉት እነዛ አንቢያዎች፣ ይሄን ነው የፈሩት እነዛ ታላላቅ የአላህ መልካም ባሮች። ለአላህ ሲሉ፣ ለሪሳላው ሲሉ፣ ለዚህ እስልምና መንገድ ሲሉ ያን ያክል ለፍተው አልተረጋጉም፣ ሰላም አላገኙም፣ ውስጣቸው አላረፈም። አሁንም ተጨንቀዋል፣ አሁንም ተረብሸዋል፣ አሁንም ሰላም አጥተዋል፣ አሁንም የሚይዙት ነገር ጨንቋቸዋል። ስለዚህ ሰይድና ሙሳ ዓለይሂ ሰላም እኔ ሰዎችን አስጠፍቻለሁና አላህ የሚያደርገኝን አላቅምና እስቲ አማላጅ ብታገኙ እስቲ መፍትሄ ቢሆናችሁ ሰይድና ዒሳ ጋር ዓለይሂ ሰላም ጋር ሂዱ ይላሉ። ሰዎች ወደ ሰይድና ዒሳ ዓለይሂ ሰላም ይሄዳሉ። ሰይድና ዒሳ እንግዲህ አላህ ስብሐነ ወተዓላ ከመረጣቸው እንደ ወጣት ዓቢድና ዛሂድነት እንደ ተቅይነትና አላህን ፍራቻ የሰው ልጆችን አላህ ጋር ለማስተዋወቅ እንደለፉት ልፋት አንጻር እንግዲህ ከሚመረጡት ትልልቅ የአላህ መልካም ነቢያቶች ወይም ደግሞ ኡሉል አዝም ተብለው ከሚጠቀሱት የመከራና የፈተና ባለቤት ተብለው ከሚወሱት ትልልቅ ስድስት ነቢያቶች ጋር የሚሰለፉት አንዱ ሰው ናቸው ዓለይሂ ሰላም። ሰይድና ዒሳ ዓለይሂ ሰላም ለአኸራ የነበራቸው ስጋትና ጭንቀት ከባድ ነው፣ ትልቅ ነው። ስለዚህ ለዛን ቀን ከነበራቸው ለአላህ ከነበራቸው ፍራቻ የነበራቸው አቋም ግልጽ ነው። ሰው መጥቶ አማላጅ አድርጎ ሲጠይቃቸው፣ ሰው መጥቶ ከዛ ከጭንቅ ቀን እንዲረዱት ሸፋዓ ሆነው እንዲያቀርቡለት ሲጠይቃቸው ሰይድና ዒሳ ዓለይሂ ሰላም መልሳቸው ምንድነው? ወላሂ እኔና እናቴን ሰዎች ጌታ ነው አድርገው ሲገዙ ነበር። ስለዚህ አላህ ፊት ምን ይሆን መልሴ ይላሉ። አላህ ፊት የማቀርበው ነገር አላውቅም፣ የራሴን መልስ አላውቀውምና እኔ ለእናንተ አማላጅ መሆን አልችልም ይላሉ። እኔን እናቴን ሰዎች ጌታ አድርገው ይዘውናል። ስለዚህ ነው የውመል ቂያማም ደግሞ ሌላ ነገር ያስተምሩናል ሰይድና ዒሳ ዓለይሂ ሰላም። አንተ ቁልተ ሊናስ ኢተኺዙኒ ወኡሚ ኢላሀይን ይላቸዋል አላህ ሱብሓነሁ ወተዓላ። አንተ ብለሃል ወይ ያ ዒሳ ዓለይሂ ሰላም ሰዎችን እኔና እናቴን ጌታ አድርገህ እኔና እናቴን ፈጣሪ አድርጋችሁ ተገዙ ብለህ ሰዎችን አዘሃል? ሰይድና ዒሳ ዓለይሂ ሰላም ሙባሸር የሆነ መልስ አይደለም የሚሰጡት፣ ቀጥተኛ የሆነ ምላሽ አይደለም የሚሰጡት። አላህ ጋር ያለ ግንኙነት አደብ ያስተምሩናል። አላህ ጋር በምታደርገው ነገር ልክ ሁሉም ነቢያቶች ላይ እንዳየነው ሰይድና አዩብ ዓለይሂ ሰላም 18 ዓመት በሽታ አሳልፈው ከበሽታቸው ለመላቀቅ አላህን ስለሚሉ አላህን የጠየቁት ጌታዬ በሽታ አግኝቶኛል ድረስልኝ፣ ከዚህ በሽታ አድነኝ አይደለም። إني مسني الضر وأنت أرحم الراحمين، إني مسني الشيطان وأنت أرحم الراحمين። ያኒ አላህ ጋር ያቀረቡት ነገሮችን ወደ ራሳቸው ነው የመለሱት፣ ነገሮችን ወደ ሸይጣን ነው ያስጠጉት፣ ወደ አላህ አይደለም። ይሄ አደብ አላህ ነው። ሰይድና ኢሳም የውመል ቂያማ አላህ Subhanahu Wa Ta'ala ሰዎችን እኔና እናቴን ጌታ አድርጋችሁ፣ እኔና እናቴን ፈጣሪ አድርጋችሁ ተገዙ ይብልሃል ሲላቸው አላህን የሚመልሱት መልስ የማያሻማና ግልጽ ነው። ጌታዬ ብያቸው ከሆነ አንተ ውስጤን ታውቀዋለህ፣ እኔ አንተ ጋር ያለውን አላውቅም። ይሄ ነበር የሰይድና ኢሳ መልስ። ፈክሩ ኢኽወተል ኢማን፣ አላልኩም እንዴት ተብሎ ለአላህ ቃሉ አንደበቱ ይወጣል። የዛ ክብደት አንዱ እዚህ ላይ ይታያል። አላህ ጋር ምክንያቱም የተጀለ አላህ Subhanahu Wa Ta'ala አላህ በአዙማው የሚወጣበት ጊዜ ነው። መላኢኮች እኮ ልክ አላህ Subhanahu Wa Ta'ala ለፍጥረታቱ ሲገለጽ ሲያዩት ወዲያውኑ ስጁድ ይወርዳሉ። ما عبدناك حق عبادتك ብለው ለአላህ ይሰግዳሉ። ጌታችን ሆይ የሚገባህን ኢባዳ፣ የሚገባህን አምልኮት፣ የሚገባህን ትእዛዝ አልፈጸምንም እያሉ መላኢኮች لا يعصون الله ما أمرهم ويفعلون ما يؤمرون ብሎ የወሰፋቸው፣ አላህ ከስሜት ከሻህዋ ከባርነት ነፃ ያወጣቸው፣ አላህን በመታዘዝ በመገዛት በአላህ ትእዛዝ ላይ በመቆም ብቻ እድሜያቸውን እንዲጨርሱ ያደረጋቸው መላኢኮች እነሱ እንኳን ሐቅ ኢባዳውን አልሰጠንም ይለዋል። ለዚህ ነው እኮ ሰይድና ረሱል አሚን ሰለዋቱላሂ ዐለይሂ ወሰለም ሰይድና ሚካኤልን ሲገልጹት ወላሂ ጀሀነም ከተኸለቀች በኋላ ያኒ ሰይድና ጅብሪልን ማ አራ አኺ ሚካኤል ዳሂከን ቀጥ፣ ሚካኤልን ሲስቅ ማይቼው አላቅም እሳ ብለው ጠይቁት ሰይድና ጅብሪል ዐለይሂ ሰላምን። ወላሂ ያላቸው ያ ነቢይ አላህ ነቢዩን ሰለላሁ ዐለይሂ ወሰለም አንተ ሚካኤል ጀሀነም ከተኸለቀች በኋላ ፈገግ ብሎ አያውቅም። ከምን? ከጭንቀት፣ ከዚህ ከጀሀነም አስፈሪነት፣ አላህ ጋር ካለው ከሚጠብቀው ነገር። ምክንያቱም እነዚህ ሻህዋ የሌላቸው እነዚህ ስሜት የሌላቸው መላእክቶች ናቸው እኮ እንዴት ተጨነቁለት። እኔ እናንተ የትኛው ሰውነታችን ነው ሊሸከም የሚችለው? እህቶች ወንድሞቼ፣ የትኛው አካላታችን ይሄን የአላህ ቅጣት ሊቋቋም የሚችለው? በምንስ ነው አህሉነን ጀነት መግባት የምንችለው? ይህ እኮ ነው አሳሳቢው። ለዚህ ነው እኮ ዝግጅት የሚያስፈልገው። ስለዚህ ሰይድና ኢሳ ዓለይሂ ሰላም ይህንን ምላሽ በማያሻማ መልኩ ለሰው ልጅ የራሴ ጉድ አለብኝ፣ እኔ ሰዎች እንደ ፈጣሪ አድርገው ሲይዙኝ፣ እኔን ሰዎች እንደ ጌታ አድርገው ሲያመልኩ ይኖረዋል፣ አላህ ፊት እንዴት ብዬ እንደምቀርብ አላውቀውም። እስቲ ወደ አበል ታላቁ ነብይ يعني حب خلق الله ودهونة رسول الأمين حبيب المصطفى صلى الله عليه وسلم ሂዱ ተብሎ የሰው ልጆችን ይመራሉ። የዚህ ጊዜ ነው የሰው ልጅ ሁሉ ወደ ነብዩ ሰለላሁ ዐለይሂ ወሰለም ጉዞውን ይጀምራል። ረሱሉ ሰለላሁ ዐለይሂ ወሰለም ጋር ለመገናኘት ይሄዳል። ነብዩ ሰለላሁ ዐለይሂ ወሰለም ያን ጊዜ ነው እንግዲህ የሰው ልጅን የሚቀበሉት፣ የሰው ልጅን የሚያስተናግዱት። የሰው ልጅን አስቡት ያ ኢኽወተል ኢማን፣ እዚህ ላይ ቆም ብለን ማየት ግድ ይለናል። እኔ እናንተ ነብዩ ጋር በሐያታችን ከረጅም ጊዜ ናፍቆት፣ ከረጅም ጊዜ መለያየት፣ ከረጅም ጊዜ እንዲሁ መራራቅ በኋላ ለመጀመሪያ ጊዜ የምናደርገው የነብዩ ሰለላሁ ዐለይሂ ወሰለም ሊቃ፣ ነብዩ ጋር መጀመሪያ የምናደርገው ትስስርና ግንኙነት፣ ነብዩ ጋር የምናደርገው መጀመሪያ ውቁፍ እች ዕለት ናት። እንዴት ብለን ይሆን ነብዩን የምንገናኛቸው ሰለላሁ ዐለይሂ ወሰለም? እንዴት ይሆን በነብዩ ሰለላሁ ዐለይሂ ወሰለም ጋር የምንቀርባቸው? ያ ኢኽዋን፣ አስላፉና ወአጅዳዱና አጠገባቸው ኑረው ናፍቀዋቸው፣ አጠገባቸው ተቀምጠው አስበዋቸው፣ ያኒ ያ ወጣት ሰሐቢ ነብዩን በመኻደም በማገልገል የኖረው ሰሐቢ የገለጸው ነገር የማያሻማ ግልጽ ነገር አለው። ወላሂ ረሱሉል አሚን ሰለላሁ ዐለይሂ ወሰለም አጠገባቸው ቁጭ ብሎ ይናፍቅ ነበር። አጠገባቸው ቁጭ ብሎ ይራብ ነበር፣ ይጠማ ነበር። እነዚህ ሰዎች ሐቅ መሐባ በትክክለኛው ፍቅር በነብዩ ሰለላሁ ዐለይሂ ወሰለም ከምንም ነገር በላይ ልባቸው ውስጥ ስላረፈ ነው። አንድ ነብዩን መጀመሪያ መውደድ ነብዩ ሰለላሁ ዐለይሂ ወሰለም ያኒ ኢማኑ ሊሞላ የሚችልበት የሰው መገለጫ ሲገልጹት ያኒ የኩና አሐበ አላህ ወረሱሉሁ በሱ ልብ ውስጥ ያኒ ሰላሰተ መን ኩነ ወጀደ ሐላወተ الኢማን፣ ሶስት ሰዎች ሶስት ነገሮች ያሟላ ሰው ልቡ ላይ የኢማን ጣዕም አገኘ ካሉት ሰው ውስጥ አንዱ አየኩን አላህ ወረሱሉሁ አሐበ ኢለይሂ ሚማ ሲዋህ፣ አላህና መልእክተኛው በሱ ልብ ውስጥ ከነገሮች ሁሉ የበለጠ ሊወደዱ ወይም ደግሞ ቦታ ሊያገኙ ምንድነው ቁርአን ላይ እንደቀረበው አላህ Subhanahu Wa Ta'ala ለዚህ እኮ ነው የሰው ልጆችን ውዴታ ምላስ ላይ አይደለም፣ ውዴታ ውጫዊ ገጽታ ላይ አይደለም፣ ፍቅር በዚህ የሚያበቃ አይደለም። ምን እያለ ነው? ሰዎች ዲዓ አላህና መልእክተኛውን እንወዳለን ሲሉ አያተል ኢምቲሃን የፈተና አያት እኮ ነው ያወረደው አላህ። የሰው ልጆችን ሊፈትን ነው አያት ያወረደው። ቁል ኢን ኩንቱም ቱሂቡነ አላህ ወረሱለሁ ፈተቢዑኒ፣ እውነት አላህና መልእክተኛውን የምትወዱ ከሆነ ተከተሉ ይበላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም። ይሄ የፈተና አያት ነው። የሰው ልጆች ዲዓ ሲያደርጉ ለመሐባ ወደናል አላህን ነብዩን ሰለላሁ ዐለይሂ ወሰለም ሲሉ የመጣ ነው። ስለዚህ አስብ፣ ከዚህ ከረጅም ናፍቆት፣ ከዚህ በረጅም መራራቅ፣ ከዚህ ረጅም መለያየት በኋላ ነብዩ ጋር ሰለላሁ ዐለይሂ ወሰለም የምንገናኝበት የመጀመሪያ ጊዜ እዛች ቦታ ላይ ነው። ነብዩን ሰለላሁ ዐለይሂ ወሰለም የሰው ልጅ ያኒ ሸፋአ ሸፋአቲ لأهل الكبائر من أمتي እንዳሉት ረሱል አሚን ሰለም የውመል ቂያማ የኔ ሸፋአ የኔ አማላጅነት ለነዛ በትልልቅ ወንጀሎች ለተዘፈቁ ባሮች፣ ለለዛ ለትልልቅ ወንጀል ለተዘፈቁ ኡመቶቼ። ይሄ የነቢ ስ ሰለም ትልቅነት መገለጫ ነው። ነቢዩ ስ ሰለም ያስጨነቃቸው የኔና ያንተ መሲር ነው። ነቢዩ ስ ሰለም ያስጨነቃቸው የኔና ያንተ አሕዋል ነው። ኡመቲ እያሉ ነው ያለቀሱት ረሱል። اللهم أمتي اللهم أمتي اللهم أمتي يا ሙሐመድ أبشر لا نسيئك بأمتك بل نرضيك። አላህ በኡመቶችህ አናስከፋህም፣ ኡመቶች ላይ የሚያስከፋ ነገር አንፈጽምብህም፣ ይልቅ አንተን የሚያስደስትህ ይልቅ አንተን የሚያረጋጋህ ነገር እንሰራልሃለን እያለ አላህ ስብሓነ ወተዓላ ቃል ይገባላቸዋል ረሱሉና ሐቢቡና ሙስጠፋ ስ ሰለም። ለዚህም ነው لكل نبي فله دعوة مستجابة فأجلت له في الدنيا وأنا ادخرتها شفاعة لأمتي። ነቢያቶች ሁሉ በዱንያ ላይ ተቀባይነት ያለው ዱዓ አላህ አድርጎላቸዋል። ሁሉም ነቢያት በዱንያ ተጠቅሞታል። ሁሉም ነቢያት ዱንያ ላይ ያንን ነገር ጠይቆታል። ነቢዩ ሙሳም ሲያስጠፉ፣ ሰይድና ኑህም ሁሉም የሚችሉትን ሲያደርጉ ነቢዩ ስ ሰለም ግን አስቀምጠዋታል። ለማን? አላህ ዘንድ ሸፋአች ደረጃቸውን ከፍ ለማድረግ አይደለም። ነቢ ስ ሰለም ወሲላ አላህ የመጨረሻ ትልቅ ደረጃ ያደረጋት ቦታ እንዳለች ለዛች እንዲሰጣቸው ከአዛን በኋላ እንድንጠይቅላቸው እኛን አናግረዋል። ኡመት መሐመድ ስ ሰለም ለምኑልኝ ብለዋል። አላህ ለዛች አይደለም ያደረጓት፣ ለዛ ለመከራ ጊዜ አይደለም። ውሁድ ላይ የደረሰባቸውን አስታውሱ። ጣኢፍ ላይ የተወገሩትን አስታውሱ። ነቢዩ ሲደበደቡ ሲቀጠቀጡ፣ ነቢዩ ውሁድ ላይ ሲወድቁ ጥርሳቸው ሲሰበር፣ ሪባእያቸው የነቢዩ ስ ሰለም ሲነካ፣ ፊታቸው በጦር መከላከያ ልብሳቸው ሲወድቅ፣ ፊታቸው በደም ሲታጠብ፣ ያ ሁሉ አደጋ በነቢዩ ሐያት ላይ ሲመጣ ጉድጓድ ላይ ሲወድቁ ዱዓ አላደረጉም። ረሱሉል አሚን ሰለላሁ ዐለይሂ ወሰለም ኡመቶች እንዲጠፉ አልጠየቁም። አላህ ሱብሓነሁ ወተዓላ ማድረግ ይችላሉ። ነገር ግን የነቢዩ ጭንቀት የኡመታቸው ጭንቀት ነው። የነቢዩ ጭንቀት ይሄ ነው እኮ እኔ እናንተ ልብ ውስጥ ሊኖር የሚገባው፣ እኔና እናንተ ልብ ውስጥ ሊያርፍ የሚገባው የኔነት ስሜት ብቻ ዳበረ። እኛ የምትለው ቃል ከልባችን ውስጥ ጠፋች። ሁልጊዜ እኔ ነው እኔ የሚል ሰው ደግሞ ህፃን ልጅ ብቻ ነው። ጥሩ ነገር ለራሱ ሁሉን ነገር ለራሱ የሚመርጥ ህፃን ልጅ ብቻ ነው። ይሄ ህፃን ልጅ ስሜት ነው። ረሱሉል አሚን ሐቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም ግን የሰው ልጆችን ለማዳን የሰው ልጆችን ከጭንቅ ለማውጣት ለዛ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም በቁርአን አያት ላይ አላህ ሸሂድ አድርገን እናመጣለን ሲላቸው ውስጣቸው የተጎዳው ያለቀሱት። ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ይሆን በእኔና በአንተ ላይ የሚመሰክሩት? ነቢዩ ይመሰክሩልህ ይሆን? ይመሰክሩብህ ይሆን? ይመሰክሩልሽ ይሆን? ይመሰክሩብሽ ይሆን? ሁላችንም እናስብ ይገባል። ሁለት ያን ሊቃ እናስበው፣ ያን ግንኙነት እናስታውሰው። መጨረሻችን ነቢዩ ጋር እንዴት ይሆን? ነቢዩ ጋር የምናደርገው የአማላጅነት ጉዞ ተቀባይነት ያገኝ ይሆን? ነቢዩ ኡመቲ ብለው የሰው ልጆችን ይቀበላሉ። የሸፋውን የአማላጅነቱን ጉዞ ይቀጥላሉ። ኢንሻአላህ በቀጣይ ሐለቃችን ነቢዩ ጋር የሚደረገውን የሸፋአ ጉዞ የምናይበት ይሆናል። አላህ የነቢዩ ሸፋአ ከሚወፈቁት ነገ አላህ አርሽ ጥላው ስር ከሚያስቀምጣቸው ያድርገን እያልኩ ንግግሬን እቋጫለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።